فإن لو እቺ ቢሆን ኖሮ የምትለዋ ቃል تفتح عمل الشيطان የሰይጣንን ስራ ትከፍታለችና ይላሉ። رواه مسلم፣ ኢማሙ ሙስሊም በሰሒሓቸው የዘገቡት ነው። ይሄ 51ኛው ሐዲስ እንግዲህ ለሶስተኛው ባብ በቀዳ ወልቀድር ማመን ለሚለው የመጨረሻ ሐዲስ ነው። ከዚህ ሐዲስ ጥረት ያደርጋል ማለት ነው። ኢማን የሚባለው ነገር ልብ ላይ ከገባ በኋላ ተረጋግቶ የሚቀመጥ ነገር አይደለም። እየጨመረ እየጠነከረ ይሄዳል። እየቀነሰ እየደከመ እየሳሳም ይሄዳል። ሊሞትም ይችላል። يزيد بالطاعة وينقص بالمعصية ማለት ነው። አላህን በመታዘዝ ህግጋቱን በመፈጸም ይጨምራል። ከትእዛዙ በመውጣት በማመጽ ደግሞ ተመልሶ ይቀንሳል። አንዴ አምነን ተቀብለናል የሚጨምርም የሚቀንስም ነገር አይደለም የምንለው ሳይሆን እየጨመረም እየቀነሰም የሚሄድ ነው። እንዲጨምርና እንዲቀንስ ደግሞ አይነተኛ አስተዋጽኦ የሚያደርጉት ምንድናቸው? ውጫዊ ገጽታችን ናቸው። ታዛዥነት፣ አላህ ያዘዘንን መልካም ነገሮች በአግባቡ በፈጸምን ቁጥር ኢማናችን እያደገ ይመጣል። በተቃራኒው ደግሞ እንደዚሁ ከትእዛዙ ባፈነገጠን ቁጥር ኢማናችን እየደከመ ይመጣል። ዛሬ ዋጅባትን በአግባቡ ለመፈጸም ሰውነታችን የሚከብደው በበሽታ ስለተያዝን ወይ የታዘዝነው ነገር ከአቅም በላይ ስለሆነ ሳይሆን ኢማናችን ስለደከመ ነው። ሰው መንፈሳዊ ማንነቱ በጠነከረ ቁጥር ዒባዳዎችን ለመስራት እየቀለለው ይመጣል ማለት ነው። ተራዊን ለመስገድ የማያስችል አቅም የለንም። ነገር ግን ለምንድን ነው ተራዊ የሚከብደን? ለምንድን ነው ኢና አጤና ለወገብ ጤና እያለን በአጭር የሚሰግዱበት ቦታ የምንሄደው? ጉዳዩ የኢማን ጉዳይ ነው። መንፈስህ በጠነከረ ቁጥር ለአላህ ረጅም ሰዓት መቆምን ሰውነትህን ያዘዋል። ስለወፈርክ አይደለም፣ አጥንትህ ስለሳሳ አይደለም። መጀመሪያ መንፈሳዊ ማንነታችን ስለደከመ ነው ማለት ነው። ኢማን ከጠነከረ ሌሎች ነገሮችን ለመተግበር ቀለል ይለዋል ማለት ነው። ስለ ድሮ ሰዎች ስለ ሰለፎች ሲነገረን ሰው ናቸው ወይ ብለን የምንጠይቀው ግራ የምንጋባው ከራሳችን ጋር ስለምናነጻጽረው ነው። ሌሊቱን ሙሉ በመቆም ያኸትም ነበር በአንድ ላይ ለከሌ የሚባለው ሰሓባ ረዲየላሁ አንሁ እየተባለ ሲነገረን የእኛን ሁኔታ ስናየው ሰማይና ምድር የምንሆነው ምንድነው? በኢማንም ስለተለያየን ነው። ስለዚህ ቀውይነት በአካል ብቻ ሳይሆን በኢማንም ያስፈልገናል። ዚክር ማብዛት እንደዚሁ ሌላው አላህን መዘከር ኢማንን ይጨምራል። ነቢያችን عليه الصلاة والسلام ሰሓባዎችን جددوا إيمانكم አሉ። ኢማናችሁን አድሱት፣ update አድርጉት ሲሉ እንዴት አድርገን ነው የምናድሰው ብለው ሰሓባዎች ሲጠይቁ قال صلى الله عليه وسلم أكثروا من قول لا إله إلا الله፣ لا إله إلا الله የሚለውን ንግግር እንደ ዚክር አብዙት፣ ተጫወቱት። ስትሄዱ፣ ስትመለሱ፣ ስትቀመጡ፣ ስትነሱ ዚክራችሁ ይሁን። ያ ኢማናችሁን ምን ያደርገዋል? ያድሰዋል ማለት ነው። አኼራን ማስታወስ፣ ሞትን ማስታወስ የዱንያ ፍላጎታችንን ይቀንሰዋል። ይሄ ሁሉ የሰበሰብኩት ሀብት እኮ ድንገት ነገ ብሞትስ ጥየው ሊሄድ አይደለም። ስለዚህ ከወዲሁ ለአኼራ በሚጠቅመኝ ነገር ላይ ላውለው በማለት ኢማናችንን እንዲያድስ ይዳርገዋል ማለት ነው። የአላህን ቃላቶች ማንበብ እንደዚሁ ኢማንን ይጨምራል። የነዛ ተቃራኒ ደግሞ ኢማንን ያጎድለዋል። በሰውነትም ጠንካራ መሆን ያስፈልጋል። ስፖርት መስራት አለብን ማለት ነው። ነገ ትግል ሊጠብቀን ይችላል። ጠላቶቻችን አጋጣሚን ነው የሚጠብቁት። በራሳቸው ተዘጋጅተው ጨርሰው እኛን ለማጥፋት ግን አጋጣሚን ይጠብቃሉ። እኛስ ተዘጋጅተን ካልጠበቅናቸው ቀልጣፎች ካልሆንን ችግር ላይ ልንወድቅ ስለምንችል በሰውነትም ጠንካራ መሆን አላህ ዘንድ የተወደደ ነው። احرص على ما ينفعك፣ احرص ትጋትና ጉጉቱ ይኑርህ ይላሉ። ጥረት አድርግ على ما ينفعك በሚጠቅምህ ነገር ላይ ያንተ ለማድረግ ማለት ነው። ያ የሚጠቅምህን ነገር የግልህ ለማድረግ ለማግኘት ጥረቱ ይኑርህ። ምኞት ብቻውን ዋጋ የለውም ማለት ነው። ወይም አላህ ከጻፈው አላህ የኔ ካለው የትም አይሄድም አይቀርም ብለህ ቁጭ በል አልተባለም። የራስህ የግልህ ለማድረግ ያ የተመኘኸውና ያሰብከውን ነገር ለመቆጣጠር ሒርሱ ይኑርህ፣ ትጋቱ ጥረቱ ይኑርህ። ደግሞም እንዲሳካልህ ግቡን እንዲመታ واستعن بالله በአላህም ታገዝ፣ የእሱን እገዛ ፈልግበት ነው። እገዛን ስንጠይቀው አላህን በጀነት ጉዳይ በመሳሰሉት ብዙ ነገሮች ትላልቅ ነገራት ብቻ ሳይሆን በማንኛውም ነገር ነው። እንደውም በሐዲስ ላይ እንደመጣው ጫማችሁን እንኳ ስታስሩ አላህን አግዘኝ በሉት ነው የተባለው። በትንሽ ነገር እንኳ ቢሆን የአላህን እገዛ ለመጠየቅ ወደ ኋላ ማለት የለባችሁም ነው። እዚህ ቦታ ላይም የሚጠቅምህን ነገር ለማግኘት ያንተ ጥረት ከመኖሩ ጋራ ወስተዒን ቢላህ በአላህ ደግሞ ታገዝ። ካገዘህ ጉዳዩ ይሳካል ነው። ሐታ ፋቲሃ ላይ አላህን ለማምለክ አላህን ለመገዛት ቃል ስንገባ ዒባዳችን ይሳካ ዘንድ ደግሞ የእሱን እገዛ መጠየቅ እንዳለብን አብሮ ነው የነገረን። إياك نعبد ስንል የእኛ ቃል ኪዳን ነው። አንተን ብቻ እንገዛለን፣ አንተን ብቻ እናመልካለን አለ። ግን ይሄ ቃል ኪዳናችን እውን እንዲሆንስ ቃል በገባነው መሰረት በህይወት ዘመናችን አላህን ሳናሻርክበት እሱን ብቻ እንድንገዛው የራሱ እገዛ ስለሚያስፈልገን ወኢያከ ነስተዒን ያንተኑ እገዛና እርዳታም እንጠይቃለን ነው የምንለው። እዚህ ላይም ፈስተዒን ቢላህ ያ የሚጠቅምህን ነገር ለማግኘትና በቁጥጥርህ ስር ለማዋል ካንተ ጉጉትና ልፋት በተጨማሪ የጌታህን እገዛ ጠይቀው ነው። ሐዲስ ላይም ኢብኑ አባስን ረዲየላሁ ዐንሁማ ረሱል ሰለላሁ ዐለይሂ ወሰለም ሲመክሩት ኢዘ ስተዓንተ እገዛንና እርዳታን በፈለክ ጊዜ ፈስተዒን ቢላህ በጌታህ በአላህ ታገዝ ነው። ወላሁ ልሙስተዓኑ በማለትም ነቢ ሹዓይብ ዓለይሂ ሰላም የመለሱት መታገዣችን አላህ ነው ብለው ነው። የአላህ እገዛ ያስፈልገናል። ያለሱ እገዛ ያለሱ እርዳታ የትም አንደርስም ማለት ነው። ደግሞም ወላ ተዕጀዘን አትስነፍ አሉ። በሞራልም ይሁን በአካል ሰነፍ አትሁን። የሆነ በምትሰማው ወይ በሚገጥምህ ትናንሽ ነገሮች ያሰብከውን ነገር ከግብ ለማሳካት መንገድ ላይ ሊያስቀርህ ወይ ደግሞ እንዳትነሳሳ ሊያደርግህ የሚችል ነገር መኖር የለበትምና አትስነፍ፣ ደካማ አትሁን። ታዲያ ይሄን ሁሉ አሟልተህ ስራውንም ከግብ ለማድረስ እየተንቀሳቀስክ ፈኢን አሳበከ ቢያገኝህ ግን አሉ ሸይኡን አንዳች ነገር ማለት አንተ ካሰብክለት ከተንቀሳቀስክለት ተቃራኒ የሆነ ማለት ነው። ድርጊቱን ሊያፈርስብህ የሚችል የሆነ ነገር ቢገጥምህስ በዚህ መሃል ተበሳጭተህ ሌላ እርምጃ እንዳትወስድ ፈላ ተቁል እንዳትል እንዳትናገር ለው አኒ ፈዓልቱ እኔ የሰራሁት ቢሆን ኖሮ ይሄን ነገር ከዛ እንዲህ አርጌ የሰራሁት ቢሆን ኖሮ ካነ ከዛ ወከዛ እንዲህ እንዲህ ይሆን ነበር። አሁን የተበላሸብኝ ያልተስተካከለልኝ እንዲህ አርጌ እኮ ስለሰራሁት ነው። እንዲህ አርጌ ብሰራው ኖሮ እንዲህ አይሆንም ነበር። የሚሆነው ካነ ከዛ ወከዛ እንዲህ እንዲህ ይሆን ነበር እያልክ ቁጭት በወለደው ስሜት አትናገር። ይሄ አይነት ንግግር ተቀባይነት ያለው ፕሮጀክቱን ከመጀመርህ በፊት ነው። ንድፍ ማውጣት ትችላለህ። በምን መልኩ እንደሚሳካ እቅድ ፕሮግራም መንደፍ ትችላለህ። በምን መልኩ ባስኬደው ጥሩ ይሆናል ትችላለህ። ስራ ውስጥ ከገባህ በኋላ ከተንቀሳቀስ በኋላ ግን የሚያፈርስብህ ነገር ከተከሰተና ድርጊቱ ተፈጽሞ ካለፈ past ከሆነ አሁን መቆጨት አይጠቅምም። ወደ ኋላ rewind አድርጋ አትመልሰውማ የተቆጨኸውን ሆኗል፣ አልፏል። ስለዚህ የዛኔ በቁጭት በንዴት ስሜት لو أني فعلت እኔ ይህን ነገር ሰርቼው ቢሆን ኖሮ كذا وكذا እንዲህ እንዲህ አድርጌ ቢሆን ኖሮ መጀመሪያ የሰራሁት كان كذا وكذا እንዲህ እንዲህ ይሆን ነበር እያልክ የተበላሸውን ነገር በ لو አታሳብ፣ በምክንያት አትጠረው። ታዲያ ምን ልበል ካልክስ ولكن قل ነገር ግን በል قدر الله ይሄን ክስተት አላህ ወስኖታል። وما شاء فعل እሱ የፈለገውን ነገር ሰርቷል ብለህ እጅ ስጥ ነው ለቀዳ ወልቀድር። እጅ እንዳትሰጥ የበኩልህን አስተዋጽኦ አድርግ የተባልከው في المستقبل ነው፣ ለወደፊቱ ለሚከሰት ነገር present ለሆነ ነገር ነው እንጂ past ለሆነ ነገር አላህ የቀደረው ነው ብሎ እጅ ከመስጠት ውጪ ቁጭት ምንም የሚያመጣው ነገር የለም። አይመልሰውማ ድርጊቱን። ስለዚህ ባሳለፍካቸው ድርጊቶች ከምትጸጸት የምትጸጸትባቸውን ደቂቃዎች ተጠቀምበት ነው ህጉ። ለማስተካከል ይልቁኑ ትምህርት ውሰድ። ምናልባት በምን ስህተቴ ይሆናል ይሄ ነገር የተከሰተው ብለህ ዒብራ ትምህርት በምትወስድበት መልኩ ጥናትህን ወደ ኋላ መለስ ብለህ እየው። የሆነ ክፍተት ካገኘህስ ዳግም እንዳይከሰት ለሁለተኛው ዙር ሙከራህ ላይ እርማት ትወስዳለህ እንጂ ለምን ሆነ ይሄ ነገር እንዲህ ቢሆን ኖሮ እንዲህ ይሆን ነበር እያልክ ለምንድን ነው ምክንያት ላይ የምታጥረው? ይሄ ማለት ምን ማለት ነው? በዚህ ዓለም ላይ እኛ የምንንቀሳቀስባቸው ነገሮች የመሆንም ሆነ ያለመሆን እድላቸው ምክንያት ላይ ብቻ የተንጠለጠለ አድርገን አስበናል ማለት ነው። ከዚህ ጀርባ የሚቆጣጠረን ጌታ የሚፈቅድልን ይሁንላችሁ ይሳካ ወይም እንዲሆን አልፈቅድም ይሄ አይሳካም የሚል የሚቆጣጠር አምላክ እንደሌለን አድርገን እያሰብን ነው። አይ ያለ አላህ መሺአ ያለሱ ፍቃድ የሚሆን ነገር የለም ብለን ካመንን ይሄም ክስተት በሱ መሺአ ነው የሆነው። ቀደረ አላህ ወማ ሻአ ፈዐል፣ አላህ ወስኗል፣ እሱ የሻውን ሰርቷል። ከዚህ መሺአው ጀርባ ለምንድን ነው እቅድህን ያበላሸብህ? አንተ ማታውቀው ሌላ ልዩ ፕሮግራም ሊኖረው ይችላል። 12 ዓመት ሙሉ ትምህርት ቤት ተምረህ በ elementary ም እንደዚሁም በ high school ዩኒቨርሲቲ ገብተህ 4 ዓመቱን ጨምረህበት 16 ዓመት ተምረህ ውጤት አልመጣም አለ እና መሰቀል አለብህ? ማበድ አለብህ እንዴ? አንተ በራስህ በኩል ጥረት አድርገሃል አይደል? አጥንተሃል።
ሰቃይ ለመሆን የበኩልህን ጥረት አድርገሃል፣ ግን አልመጣልህም አይደል? አላህ የተመሰገነ ይሁን። እሱ ነው የፈቀደውን የሰራው፣ የሱ ውሳኔ ነው በል። ያንተን በዩኒቨርሲቲ መመረቅና ቀጣይ የሥራ እድሎችህ አኼራህን የሚያበላሽብህ ስራ ቢሆንስ ዘርፉ ምን እንደሚገጥምህ የምታውቀው ነገር የለም። አንተ ግን ፊት ለፊት የምታየው የ16 ዓመት የትምህርት ቤት ልፋቴ ከንቱ ሆነ ነው። ከንቱ አልሆነም። በምን አወቅክ ከንቱ መሆኑን? ከንቱ መሆኑንማ ያወቅኩት ይሄ ውጤት አልመጣልህ አለኝ። ውጤት እንዳይመጣልህ የተደረገው ለልፋት ውጤት ተብሎ ቢሆንስ፣ ጀዛእ ቢሆንስ፣ በተሻለ መልኩ አላህ ያዘጋጀልህን ሊሰጥ ቢሆንስ፣ እውነተኛ ውጤት በዚህ በኩል አይደለም ተብለ ቢሆንስ? ስለዚህ መሆን ያለበት በአንተ ህይወት ውስጥ የሚከሰቱ ክስተቶችን መጥፎ ገጠመኝ በሚገጥም ሰዓት ከተንቀሳቀስክለት ተቃራኒ ሲሆን ምን ነው እንዲህ በሆነ የሚባል ነገር የለም። ባይሆን ውጤት አልመጣልህም ለኸይር ነው በል። ከዛስ ትምህርት አቁም ማለት አይደለም። ሂድ ግባ፣ በ private ደግሞ ሞክረው። እሺ ምናልባት በ private ሙከራህ ላይ አላህ የተሳካ ሊያደርግልህ ይችላል። ቀዳወል ቀድር ደግሞ እያንዳንዱን ክስተት ምክንያቱ ምንድን ነው ብለን መጠየቅና መረዳት አይጠበቅብንም። አላህ ለሚሰራው ስራ ጥበበኛ ጌታ መሆኑን ካመንን በቂ ነው። የጥበቡን ሚስጥር ለኛ ለምን አይገልጽም አይባልም። አንዳንዴ ሊገለጽ ይችላል። ወይ የሆነ ጊዜ ሲገለጽልህ ለካ አላህ የዛን ያበላሸብኝ በዚህ መንገድ ሊያስኬደኝ ፈልጎ ነው ታመሰግነው ይሆናል። ምክንያቱም በአንድ ሐዲስ ላይ እንደተገለጸው አንድ የአላህ ባሪያ የዱንያ አስባቦች ሁሉ ይሟሉለትና በአቋራጭ ጥሶ ሊወጣ ሀብታም ሊሆን ልክ ምክንያቶቹ ሲዘጋጁለት ጌታ አላህ ከሰማይ በላይ ሆኖ ይመለከተዋል። ከዛም ለመላእክቱ ምን ይላል? ይሄን ዱንያ ከባሪያዬ ላይ አንሱት ይላቸዋል። በትኩሱ በበሰለው ሰዓት ሀብታም መሆን በሚችልበት ወቅት ላይ አላህ ዱንያውን ያበላሽበታል። ምን ይላል ከዛ? إن أعطيته አለ ሲነግራቸው ለመላእክት፣ ምክንያቱም ብሰጠው ይሄን ዱንያ ብለቅለት عذبته بالنار፣ ነገ የውሙል ቂያማ በእሳት ነው ምቀጣው አለ። ምን ማለት ነው? ዱንያው ከኔ እንደሚያጣላው አውቃለሁ አለ፣ ከመስመሬ ያስወጣዋል። ስለዚህ አኼራው ከሚበላሽበት እዚሁ ዱንያው ቢበላሽበት ይሻላል፣ የተሻለውን መርጫለሁ ነው የሚለው። የአላህን ምርጫ እኛ አናውቀውም። አንድ ሳሌሕ በዱዓህ መቼ ነው ደስተኛ የምትሆነው ተብሎ ሲጠየቅ አላህን ለምኜው ከሰጠኝ ቀን ይልቅ እምቢ ያለኝ ቀን የበለጠ ያስደስተኛል አለ። የሰው ተቃራኒ ማለት ነው። እንዴት ሲሉት አላህን ለምኜው እሺ ያለኝ ማለት ትርጉሙ አለ እኔ የፈለግኩት ነገር ሆነ ማለት ነው አለ። ለምኜው ግን ያን የለመንኩትን ነገር እምቢ ካለኝ ላንተ ያቀድኩልህ ሌላ የተሻለ አለኝ እያለ ነው። እኔ ለራሴ ከምመርጠው ይልቅ አላህ ለኔ የሚመርጥልኝ ደግሞ የበለጠ መሆኑን ስለማውቅ የኔን ዱዓ እምቢ ያለኝ ጊዜ የበለጠ ደስተኛ ሆናለሁ። የራሱን እቅድ ሊያመጣልኝ ነው ማለት ነው። አላህ ላይ ያለው ዘን ማለት ነው። እኛ ግን ዛሬ ዱዓችን ሰኞ ማክሰኞ ተደርጎ ሮብና ሐሙስ መልስ እንጠብቃለን። እስከ ጁምዓ ካልተሰጠን ጌታችን ዱዓዬን አልሰማንም ነው የምንለው። አስለን የማይሰማ ጌታ የለንም። ራሱ ነው መጀመሪያውንም ለምኑኝ ልስጣችሁ ያለው ቀድሞውኑ። ነገር ግን የዱዓውን ምላሽ በቀጥታ ስላላገኘ ነው ዱዓችን ተሰሚነት እንዳጣ ነው የምናስበው። ያ ደግሞ ስህተት ነው። ሰሃባዎችም ጠይቀው ما لنا ندعو ولا يستجاب لنا፣ ምንድን ነው ዱዓ እናረጋለን ግን መልስ አናገኝም ባሉ ሰዓት መልእክተኛው የመለሱላቸው ምንድን ነው? አላህን በኃጢአት እገዘኝ ብላችሁ እስካልጠየቃችሁት፣ በዝምድና መቁረጥም ተባበረን እስካላላችሁት ድረስ በፍጹም የእናንተን ዱዓ አይመልስም። መልስ ሲሰጣችሁ ግን ከሶስት አንዱን አድርጎ ይሆናል አሉ። መልሱ ይለያያል ነው። ቀጥታ የጠየቅከውን አይደለም። ብር ጠይቀኸው ብር፣ ጤና ጠይቀኸው ጤና፣ ሀብት ጠይቀኸው ሀብት ስለሰጠህ አይደለም ዱዓ ተቀባይነት የሚያገኘው። መልሱ ብዙ አይነት ነው። አንደኛ إما أن تعجل لكم دعواتكم፣ ያንኑ የለመናችሁት ነገር በፍጥነት ይሳካና እሱን ራሱ ሊሰጣችሁ ይችላል። ካልሆነስ وإما أن يصرف عنكم السوء بمثلها፣ ባረጋችሁት ዱዓ ልክ አላህ ብዙ መጥፎ ነገርን አንስቶላችሁ ይሆናል። የጠየቃችሁትን ሳይሆን የሚሰጣችሁ በምትኩ እናንተ ላይ የታቀደ የታሰበ በላ ብዙ መጥፎ ነገርና ጉዳትን ባረጋችሁት የዱዓ ልክ እየተከላከለላችሁ ይሆናል። ወደ ጤና ተቀይሮ ማለት ነው። ካልሆነስ ነገ በአኼራ በመልካም ስራ ሚዛናችሁ ላይ ወደ ሐሰናት ቀይሮ እጥፍ ድርብ አድርጎ እያከማቸላችሁ ይሆናል እንጂ no የሚባል ነገር አላህ ዘንድ የለም። እኛ ጋር መስፈርቱ ከተሟላ ማለት ነው። እሱ ዘንድ እምቢ የለም። ምን ያቅተውና? إذن نكثر አሉ ሰሃባዎች። ጉዳዩማ እንደዛ ከሆነ ምንም ዱዓ ብናደርግ ተቀባይነት የሚያገኝ እንጂ ምላሽ አልባ የሚሆን ካልሆነማ ለምን አናበዛውም ታዲያ ዱዓውን አሉ።